ውድ ቤተሰብ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ባረከላሁ ፊኩም። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ብዙ ጊዜ ጥያቄ ይቀርባል። ኢንሻአላህ ምንድን ነው ጥያቄው? ዛሬ ደግሞ ያው እንግዲህ ብዙቶች በተለይ ስደት መሪር ሀገር፣ ከባድ ሀገር፣ በጣም የሚያስጠላ፣ እየበሉ ረሃብ፣ እየጠጡ ጥማት፣ እየኖሩ ጭንቀት፣ እንቅልፍ ማጣት ብዙ ነገር አለ ስደት ላይ ማለት ነው። እና ከዛ አንዱ ደግሞ በናፍቆት መብሰልሰል፣ በናፍቆት መባከን፣ በናፍቆት መሰቃየት በጣም ትልቅ በሽታ ሱብሃነላህ። በዛ ላይ የሀገር ሰላም አለመኖር፣ ከሀገር ቤት የሚወጣ ወሬ፣ የሚመጣ ነገር፣ ብዙ ነገሮች ስልክ ደውለን አሎ ስንል የምንሰማው ነገር ብዙ ነገር አለ። ከነዛ አንዱ አንድ እህቴ ስደት ከመጡ 13 ዓመቴ ነው እና በጣም ደከመኝ፣ በጣም አስጠላኝ። ስደትን ትቼ ልመጣ ስል ሀገር ሰላም አይደለም፣ ኑሮ ውድ ነው ይላሉ እያለች ነው። እና ምን ትመክሩኛላችሁ ነው የምትለው። እንግዲህ እህቶች ያላችሁን ምክር ስጧት። እንደኔ ግን አዎ ኑሮ ውድ ነው፣ ሀገር ሰላም አይደለም እና በስብሳችሁ ትቀሩ በሰው ሀገር እሱ ላይ እዚህ ቢያንስ አልሐምዱሊላህ ከሰው ጋር ከሀገር ጋር ከቤተሰብ ጋር ሆነን ነው። ሱብሃነላህ ስደት እኮ ሱብሃነላህ ከሀገር ሰላምነት ከኑሮ ውድነት በጣም ከባድ በሽታ ነው። ስደት ማለት ስደተኛ የሚያውቀው ስደትን ያልሄዱ ደግሞ ምንም የማይገባቸው ምሬን ነው የምለው። የሀገሩ ሰላም አለመሆን ሳይሆን ምናልባት ሀገር ሰላም አይደለም ኑሮ ውድ ነው ብለው ብር ላኪ ከማለት አያቆሙም። ምሬ ነው። ሁሌ መሪራቸውን፣ ችግራቸውን፣ ሀዘናቸውን ነው የሚነግሩን። ምን ታደርጉት? ስደት ያለን እህቶች ወይም ስደት ያለች እህት ብዙ ጊዜ እንደ ሻማ እየቀለጠች የሰውን ሕይወት የምታበራ ናት ይባላል። እውነትም ነው። ግን መጨረሻችን የኛ ምንድን ነው? እብደት፣ ጥፋት፣ ጭንቀት፣ ሀዘን፣ ድጋሜ ስደት። ወላሂ እውነቴን ነው የምላችሁ። በነገራችን ላይ ስደት ስትኖሩ ሱብሃነላህ አንድ ነገር አለ። በስደት ላይ ስትኖሩ ለእኔ ያጠራቅማለሁ፣ ራሴን እሆናለሁ፣ ለራሴ እችላለሁ ብላችሁ ባሰባችሁት ሰዓት ትንሽ የገንዘብ እጃችሁ ላይ ካለ አንዱ ይደውላል። ወይ እናት፣ ወይ እህት፣ ወንድም፣ አክስት፣ አያት፣ ማንኛውም ሰው ይደውልና እንደዚህ ሆኜ እንደዚህ ፈጥሮ እንደዚህ ብሎ እንደዚህ ብሎ ይላችኋል። ሱብሃነላህ የሚገርመው እኮ እኔ ይገርመኛል ወላሂ አንቺ በአንቺ በሆድሽ ወይም በውስጥሽ በደንብ አድርገው ይጎዘጎዙና የስደት እህቴ ደግሞ አዛኝ ናት፣ ሩህሩህ ናት ከእናት በላይ የምሬ ነው። ያላትን ሁሉ ትልካለኝ። ዛሬ ደሞዝ ይመጣላታል፣ ነገ ወይ ለእህቷ፣ ለአክስቷ፣ ለአባቷ፣ ለእናቷ፣ ለወንድሟ ብቻ ሀገር ቤት ላለ ቤተሰብ ገንዘቧን ትልካለኝ። ስብሃናላህ እንደዛ ታደርግና ያው እንግዲህ እንደምናየው ነው። ማንኛውም ነገር ብቻ ከላይ ይገባል ከታች ይወጣል በሉት። ዛሬ ደሞዝ የመጣ ደስ ሲለኝ፣ ነገ ግን በሆነ ነገር ብሩ ይላክና ገንዘቡ ይላክና እንደ አዲስ ህይወት በቃ ስብሃናላህ ሁሉ ጊዜ እየሰቀቀ ኑሮ በሉት። እና ምን እላችሁ ፈልጌ ነው እህቶቼ፣ ስደት ላይ ስትኖሩ የደስታን ጣዕም እንኳ አታውቁትም፣ የሀዘንንም ጣዕም አታውቁትም። የኗሪ አኗኗሪ ሆነን ነው ስንኖር የቆየን እና ከእንደዚህ አይነት ነገር ውጡ ነው የምለው። ባረከላሁ ፊኩም። አልሐምዱሊላህ ከስደት ካለች እህቴ ይልቅ አገር ቤት ያለች ድሃዋ በጣም ሰላም ኑሮ ትኖራለች፣ ደስተኛ ናት። ማለት ሀዘን ማጣት መቸገር ስደት ላይ እኮ አለን። ስደት ላይ እኮ ስንኖር ሱብሃናላህ ብዙዎቻችን ስራ ፈተን አይተነዋል። ቤት ተቀምጠን ብዙ መከራዎች አይተናል። እኔ ግርም ነው የሚያደርገኝ። ከዛ አይብስም የምሬ ነው የምላችሁ። ሱብሃናላህ ማለት የራሳችሁ የሆነ አላማ ሊኖራችሁ ይገባል፣ እቅድ፣ ህልም። አለበለዚያ ትበላላችሁ። ምሬ ነው የምለው ወላሂ። እና ውዶችዬ ስራ ለመስራት በእርግጥ ገንዘብ ያስፈልጋል። ከዛም ገንዘብ ጋር ወኔ ነው። ከወኔ ደግሞ በራስ ተነሳሽነት በራስ መተማመን፣ በትንሽ ነገር መብቃቃት። ብዙ እህቶች ገንዘብ ይዘው 1 ሚሊዮን ብር ይዘው ግን ስራ የሌላቸው አሉ። ምኑም ገንዘቡ ብክንክን ብሎ የቀረ አሉ። አንዳንዶች ደግሞ ጎበዝ በትንሽ ብር፣ በ100 ብር፣ በ1000 ብር፣ በ2000 ብር ብዙ ደረጃ ላይ ይደርሳሉ። በነገራችን ላይ ገንዘብ አለ ተብሎ እኮ አይጠፋም፣ የለኝም ተብሎ ደግሞ አለቀልኝ አይባልም። አልሐምዱሊላህ አላህን ያመው ብዙ ነው። እውቀቱ የተካበበ ነው ማለት ቁጥር ስፍር የለውም። ምናልባት አንቺን የሚረዝቅሽ አላህ እንጂ ሰው አይደለም። ምሬ ነው። በስደት ስትኖሪ በጦርነት በኑሮ ውድነት የምሬ ነው። ራስሽን አትግደይ፣ ቀድመሽ አትሙች። ባረከላሁ ፊኩም። እስኪ ስደት የኖረች አንድ እህቴን ላሳያችሁ ኢንሻአላህ።
370,000 ብር ማለት እኮ በጣም ብዙ ብር ነው። እኔ እንደማውቀው ማለት አገሩን ሁኔታውን ካጣራሁት አንጻር ማለት ነው። እና አንቺ ይመስለኛል 370,000 ብር ያንሰኛል ብለሽ አስበሽው ነው እንጂ ማለት ድፍረት አጥተሽ ነው ወደ ስራውን ለመግባት ድፍረት አጥተሽ እንጂ ብሩ አንሶ አይደለም። ወይስ አንቺ ያሰብሽው የተመኘሽው የነበረ ሆቴል ቤት ነው? ያ ካልሆነ ግን ምግብ ቤት ሲጀመር 370,000 ብር አይጨርስም። የሆነ ስራ ደግሞ ሲጀመር ዝም ብሎ አይጀመርም። ማለት ያለሽ ብር ሁሉ ግጥም አድርገሽ ወደ ስራ አይደረግም። ለምግብ ቤት ራሱ ይሄን ያክል ብር አይጨርስም። እንኳን አንቺ እቃው ኑሮሽ ለሌላው ነገር 370 ሺህ ብር ያንሰኛል ብለሽ መፍራትሽ ያ ከፍርሃቻ የመጣ ነው እንጂ ወይም ደግሞ ሌላ የስራው ዘርፍ ካለው ሰው ጋር አለመማከር ይመስለኛል። በነገራችን ላይ ወደ ስራው ላይ ስትገቡ ዝም ብሎ እኮ አይገባም። የሆነ ስራ ለመክፈት ስትፈልጉ በዛ ስራ ዓለም ላይ ያለ ሰው ሄዳችሁ ማማከር ግዴታ ነው። ለምሳሌ እኔ ይሄንን ስራ ለመግባት ሳስብ እኮ የሚገርማችሁ ስልጤ ሰፈር በሙሉ የሚሰሩትን ጠይቄያቸዋለሁ መጥቼ ማለት ነው። እየገባው በቃ ሰላምታ አቀርብላቸዋለሁ፣ ግልጹን ነግራቸዋለሁ፣ አወያያቸዋለሁ፣ ትርፍ ምን ያክል እንደሚገኝበት፣ ምን ምን እንደሚያስፈልግ፣ የስራው ሁኔታ ሁሉ ነገር አጣርቼ ነው የገባሁት። እና እናንተም ቢሆን መስራት የምትፈልጉትን ስራ ከመግባታችሁ በፊት እሱን የሚሰራ ሰው መጠየቅ፣ መረጃ ማግኘት ግድ ይላል። ሁለተኛ ደግሞ ቦታ ይመርጣል። ሶስተኛ ደግሞ ማህበረሰቡ ያለው ማህበረሰብ ምን አይነት ነገር ይጠቀማል የሚለውን ነገር ነው። በእርግጥ ምግብ ቤት ማህበረሰቡን ምን አይነት ነው የሚለውን አይመርጥም፣ ቦታ ይመርጣል እንጂ። ሲጀመር ደግሞ ምግብ ቤት ሲከፈት ራሱ የምትከፍቱበት ቦታ ምን ምን አይነት ነገር ብሰራ ነው የሚያዋጣው፣ ምን ምን አይነት ነገር ብሰራ ነው ህዝቡ የሚጠቀመው የሚለውን ነገር ማሰላሰል ያስፈልጋል። በነገራችን ላይ ምግብ ቤት ደግሞ እኔ ለማንም እንዲከፍት አልመክርም። ምክንያቱ ደግሞ ድካም በጣም አለው፣ ትርፍም አለው ምግብ ቤት ማለት ነው። ነገር ግን ከማድ ቤት ከመዳም ቤት ወጥታችሁ መዳም ቤት መግባት ማለት ነው ድካም በጣም ራሱ የቻለ ድካም አለው ምግብ ቤት። ራሳችሁ ጠብቃችሁ መኖር አትችሉም። ብቻ በአጠቃላይ በጣም ከባድ ስለሆነ ምግብ ቤት ብዙ እኔ አልመክርም። ሌሎች ስራዎች አሉ። 370 ሺህ ብር ማለት ብዙ አይነት ስራዎች አማርጠሽ መስራት ትችይ ይባል ነበረ። ለማንኛውም አሁንም ጊዜሽ አታቃጥይ፣ ቶሎ ብለሽ ወደ ሀገርሽ ግቢ እሺ።
አይገርምም? ወላሂ ሱብሃንአላህ። እንግዲህ ይቺ እህታችን ብዙ ጊዜ ወላሂ ስደት ኑራ ብዙ ዋጋ የከፈለች ናት። ዛሬ ቆንጅዬ ሱቅ ከፍታ እንግዲህ ወላሂ ምሬን ነው የምላችሁ ምን አይነት ስራ መስራት እንደምትችሉ እንግዲህ እየተናገረ ነው። እንግዲህ ይቺ ልጅ ብዙ ስኬትን ያየች ብዙ ነገሮችን ያስተናበረች ጎበዝ ልጅ በመሆኗ እንጂ ምሬን ነው የምላችሁ ወላሂ እንደውም ልብስ ስፌት የሚማሩ እህቶች በጣም ብዙ አሉ። ማሻአላ ላቁወተ ኢላ ቢላ። ግን ለምን እንደው አላውቅም ብዙ እህቶች ማለት ነው የሆነ ስራ ለምን አትሰራም ስላቸው ብር የለ ወረት የለ በትንሽ ገንዘብ እኮ በትንሽ ወረት እኮ አይሆንም ምናምን የምንል እህቶች አሉ። ወላሂ አላህን ፍሩ። ምሬ ነው የምላችሁ ማለት ከስደት ለመላቀቅ ከመዳም ቤት ከሰው ቤት በቃ ማለቴ ሰው ቤቱ ናችሁ ተምትጠግቡ ቤታችሁ ናችሁ ብትራቡ የተሻለ ነው። እንደኔ እምነት ነው የኔ የራሴ ነው። ለምን መሰላችሁ? ብዙ ጊዜ በሰው ቤት ስትሆኑ ውስጣችሁ በጣም ይጎዳል። በቃ ማለት ሳትሰሩ ይደክማችኋል። ናፍቆት፣ ረሃብ፣ ብዙ ነገር ይፈራረቅባችኋል። በመጨረሻ ምናልባት ተሳክቶላችሁ እንኳ ሀገር ቤት መጣችሁ የራሴን የሆነ ህይወት ልኑር ብትሉ መኖር አትችሉም። ለምን? ያለንበት ሁኔታ ሱብሃናላህ በጣም ነው የሚገርመውና አሁን ላይ ስደት ላይ ኑረው የመጡ እህቶች ወላሂ ብዙ ታመው ማለት ገንዘብ እንኳ እያላቸው ትርፍ ትርፍ ነገር ብዙ ነገር እያላቸው ወላሂ ሱብሃናላህ በጣም ነው የሚቸገሩት፣ በጣም ነው የሚታመሙት፣ በጣም ነው የሚያለቅሱት። ምሬ ነው የምላችሁ ወላሂ ብዙ ጊዜ ስደት የኖሩ እህቶች እንደው ሳያቸው ሁለት ቤት ወረት፣ ገንዘብ፣ እቃ ሁሉ ኑሯቸው ግን ውስጣቸው ሰላም የለም። ለምን? በወጣትነት እድሜያቸው ህይወታቸው ተበላሽቷል። ብዙ ነገር ተጎድተዋል።
ብዙ ነገር በቃ እዚህ ሲመጡ ይሆናል አይደለ? በትንሽ ነገር እናኮርፋለን፣ እንቀላለን። እንደዛ አይነት ነገር ነው። እና ለዛም ነው ይቺ እኮ የአረብ ሀገር እንደዚህ እያሉ መሳለቂያ የሚያደርጉን እንጂ ወላሂ ስደት ያልሄደች እኮ ብዙ ታማሚ ብዙ እህቶች አሉ። የምር በጣም ከምላችሁ በላይ የአልጋ ቁራኛ ሁሉ አሉ። ስብሓናላህ ግን ስደት የኖረችን እህት እንዴት እንደሚያመሰቃቅሏት፣ እንዴት እንደሚሰድቧት፣ እንዴት እንደሚያሰቃዩት አትንገሩኝ። እና ባረከላሁ ፊኩም እህቶቼ ንቁ ነው የምለው። የምር እስከ መቼ በስደት፣ እስከ መቼ በሰው ሀገር፣ እስከ መቼ በሰው ቤት? ያ አላህ እስከ መቼ? ወላሂ ዛሬ ነገ የምንወዳቸው እናት አባት፣ እህት ወንድም ምሬ ነው። አንዳንዴ እኮ እንኳን ፍቅራቸው ጠባቸው ይናፍቃል። ወላሂ እንደዛ አይነት ማለት ቤተሰቡን የሚወድ የሚያከብር ሰው ገንዘብን ብቻ አይመርጥም። ለምን ገንዘብ ሲመጣ ምናልባት እነዛ ሰዎች ሊጠፉ ይችላሉ፣ ላይኖሩ ይችላሉ። ከዛም በኋላ ምንድን ነው ሰቀቀን። ብዙ እህቶች እንደዚህ ናቸው። በቃ ማለት ገንዘብ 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 እያሉ ይኖራሉ። በመጨረሻ እናት አባት፣ እህት ወንድሞቻቸውን ያጣሉ። ያንን ገንዘብ እንኳ ታቅፈው ሱብሃናላህ ብዙ ነገር ይቸግራቸዋል፣ ብዙ ነገር ያጣሉ፣ ብዙ ነገር ይሰቃያሉ፣ ብዙ ነገር ያለቅሳሉ። እና እንደዛ አይነት መሆን የለብንም። እንሻላ ጎበዞች ሆነን እንሻላ በትንሽ ነገር መብቃቃት በቃ ሱብሃናላህ ማለት እህቴ ወንድሜ ምን የሚባለውን ነገር ደግሞ ጋፕ በሉ። እናንተ እኮ ስላደረግላችሁ እነሱ ችግራቸው አይቀረፍም። የምር ማለቴ ምንድን ነው የሚባል ተረት አለ። ለዛ ለሰውዬ የሆነ ነገር ብታረጉለት ያ ሰውዬ በቃ ሮሮ ከማለት እንትን አይልም። የምር አንዳንዴ ቋጣሪ ናት ከኔ እንዲህ ናት መባል ራሱ የተሻለ ነው፣ እንደኔ ማለት ነው። ብትሰጥም ይሄን ደግሞ አምታ ሰታ ሙታ ይችን ትንሽዬ ብር እኮ ነው ቆንጥራ እንደዚህ ያደረገችልኝ።